የጦርነት ነጋሪት ጉሰማ ያስከተለው የኢትዮ ሶማሌላንድ የመግባቢያ ስምምነትም። እንደ አውሮፓውያን አቆጣጠር ሰኔ 2022 የቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታ ለውጭ ዲፕሎማቶች ግብዣ ያደርጋሉ። የሶማሊያ አምባሳደር መሐመድ አህመድ ኑር በዚሁ ግብዣ ለመታደም በኬንያ ቤተ መንግስት ይገኛሉ። ሆኖም በዚህ ግብዣ ላይ ባዩት ነገር መሐመድ ወይንም አምባሳደሩ ክፉኛ ይቆጣሉ። የሶማሊያን አምባሳደር ቁጣ የቀሰቀሰው የሶማሌላንድ ሰንደቅ ዓላማ በአዳራሹ ተሰቅሎ ማየታቸው ብቻ አልነበረም። ሶማሊያ የእኔ ሉዓላዊ ግዛት ናት የምትላት ሶማሌላንድ ዲፕሎማቶች በግብዣው እንዲታደሙ መጠራታቸውም ጭምር ነበር የሶማሊያውን አምባሳደር በቁጣ ያጦፋቸው። ጉዳዩ በኬንያ መገናኛ ብዙሃን ከፍተኛ መነጋገሪያን የፈጠረ አጋጣሚ ብቻ ሆኖም አላለፈም። በቁጣ ግብዣውን ጥለው የወጡት የሶማሊያ አምባሳደርና አገራቸው ሶማሊያ በኬንያ ባለስልጣናት በይፋ ይቅርታ መጠየቃቸውም ታውቋል። የኬንያ የውጭ ጉዳይ ሚኒስቴር ለጉዳዩ ትልቅ ቦታ በመስጠት በተፈጠረው አጋጣሚ ማዘኑን የሚገልጽ የይቅርታ መግለጫ አውጥቶ ነበር። እኛ የምንፈልገው የሶማሊያ ሉዓላዊነትና የግዛት አንድነት መረጋገጥ ነው በማለት ነበር ኬንያዎቹ የሶማሊያውያንን ቁጣ ለማብረድ የሞከሩት። የሶማሊያ ባለስልጣናትም የሆኑ ሶማሊያውያን ብዙ ጊዜ እንደታየው የሶማሌላንድ ጉዳይ ሲነሳ ቱግታ ይቀናቸዋል። ኡሁሩ የሶማሌላንድ ፕሬዝዳንትን ሙሴ ቢሂን እንደ አውሮፓውያን አቆጣጠር በ2020 ናይሮቢ ጋብዘው ኬንያታ ባናገሯቸው ጊዜም ቢሆን አይብዛ እንጂ የሶማሊያ ፖለቲከኞች ተንጫጭተው ነበር። የሶማሌላንድ ባንዲራና ዲፕሎማት ናይሮቢ ቤተ መንግስት ታየ ብለው የተቆጡ የሶማሊያ ፖለቲከኞች ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት ተከትሎ መስመሩን የሳተ የቁጣ አጸፋ ቢሰጡ ብዙ የማይገርም ነው የሚሆነው። የሶማሊያ ፖለቲከኞች በሶማሌላንድ ጉዳይ ለምን ይቆጣሉ? የሶማሌላንድና የሶማሊያን ጉዳይ ያጠኑ ምሁራን ሁለቱ ሀገሮች አጭር የዝምድና ታሪክ እንዳላቸው ነው የሚያስረዱት። ኦቶማን ቱርኮች በሶማሌላንድ የዘይላ ወደብን እንደ አውሮፓውያን አቆጣጠር በ1548 የተቆጣጠሩት ሲሆን በ1557 ደግሞ ምጽዋ ወደብን እንደያዙ ጥናቱ ይጠቁማል። ቱርኮች በ1575 የያዙትን የሶማሌላንድ ዘይላ ወደብ ለግብጾች አስተላልፈው መስጠታቸውም ሰፍሯል። ከ9ኛው መቶ ክፍለ ዘመን ጀምሮ ኢትዮጵያውያን በዘይላ ወደብ ሲነግዱና ሲጠቀሙ መኖራቸውን የሚያትተው ጥናቱ ቱርኮቹ በሂደት ግብጾች እስኪይዙ ድረስ አሁን ሶማሌላንድ በሚባለው ግዛት ውስጥ የሚገኘው የዘይላ ወደብ የኢትዮጵያ ሆኖ መዝለቁን ያስረዳል። ዕጣን፣ ወርቅ፣ ከርቤና የባሪያ ንግድ ጭምር ሲካሄድበት የቆየው ዘይላ ከጅማ እስከ ሸዋ ያሉ የኢትዮጵያ ግዛቶች የሚነግዱበት የባህር በርና ወሳኝ የንግድ መስመር እንደነበር ሰፊ ሀተታ ያቀርባል። ቱርኮች ወይም ግብጾች በዘይላ ሳይሰፍሩ በፊት በዛ በወደቡ አካባቢ ሶማሌ፣ አፋር፣ አማራ፣ አረብ፣ ቱርክ፣ ፋርሶችና ሌሎችም ህዝቦች ይነግዱና ይሻሻጡ እንደነበር ጥናቱ ይገልጻል። የግብጾች እግር ተክተው ቅኝ ገዢዎቹ እንግሊዞች ዘይላ የሚገኝበትን የሶማሌላንድ ግዛት ተቆጣጠሩ። ጣሊያኖች ደግሞ ኤርትራንና ከፊል ሶማሊያን ተቆጣጠሩ። French ሶማሊያ፣ ብሪቲሽ ሶማሊያ፣ ኢጣሊያ ሶማሊያ የሚባሉ ሶስት የቅኝ አገሮች በኢትዮጵያ ዙሪያ ተፈጥረው ነበር። ይሁን እንጂ ኢትዮጵያውያን በተለያዩ ዘመናት በወረራ ያጧቸውን የባህር በሮችና ወደቦች በተለያዩ መንገዶች ለማስመለስ ከባድ ተጋድሎና ጥረት ማድረጋቸውን ታሪክ ያስረዳል። እንደ አውሮፓውያን አቆጣጠር በ1884 ከጅቡቲ ወደብ ወደ አዲስ አበባ የሚዘልቅ የባቡር መስመር እንዲገነባ ለፈረንሳይ ኩባንያ ውል ተሰጠው። ከኢትዮጵያ ጋር በተመሳሳይ ፕሮጀክት መተሳሰር ያለውን አዋጭነት በመረዳት ኢጣሊያ ከአሰብ አዲስ አበባ የሚዘልቅ የኤሌክትሪክ ባቡር ለመዘርጋት እቅድ አቀረበች። ይሁን እንጂ በምላሹ የኢትዮጵያን የግዛት አንድነት የሚሸረሽሩ ጥያቄዎች በማንሳቷ ውድቅ ተደረገባትም። የፈረንሳዩ ድርጅት ከጅቡቲ ወደብ አዲስ አበባ የሚዘረጋውን የባቡር መስመር ከዘይላ ወደብ ጋር እንዲያገናኘው አንዳንድ የእንግሊዝ ኩባንያዎች ፍላጎት አሳይተው ነበር። ሆኖም ቅኝ ገዢዎች እንግሊዞች ከዚህ የተለየ ግብ ይዘው ነበር። የእንግሊዝ ቅኝ ገዢዎች ሶማሌላንድ፣ ሶማሊያንና የኢትዮጵያ ሶማሌ ግዛትን አንድ ላይ ጠቅልሎ የመግዛት ፍላጎት ያደረባቸው ነበሩ። ለዚህ ዓላማቸው ደግሞ ታላቋ ሶማሊያ የሚል ትርክትን ፈጠሩም። የጊዜው የኢትዮጵያ መሪዎች ጥቅሙ እየቀነሰ የመጣውንና በበርበራ ወደብ አገልግሎቱ መተካት የጀመረውን የዘይላ ወደብ ለማስመለስም ታግለዋል። ኢትዮጵያ በሶማሌላንድ ድንበር አቅራቢያ ያላትን ሁድ የተባለ የግጦሽ መሬት በመስጠት በምትኩ ዘይላን ለመውሰድ ብዙ ታግላለች። ይሁን እንጂ እንግሊዞች ከሶማሊያ ጋር ሶማሌላንድንና የኢትዮጵያ ሶማሊያን ለማደባለቅ በነበራቸው ፍላጎት የተነሳ ዘይላ ወደ ኢትዮጵያ ሳይመለስ ቀረም። እንደ አውሮፓውያን አቆጣጠር በ1960 የሶማሌላንድና የሶማሊያ አንድነት እውን ሲሆን የእንግሊዞቹ ሐሳብ የሰመረ መሰለም። የታላቋ ሶማሊያ ትርክት ግን ከኢትዮጵያ ጋር ደም አፋሳሹን የኢትዮ ሶማሊያ ጦርነት ማስከተሉ ነው የሚነገረው። በጦርነቱ ማግስት ማለትም እንደ አውሮፓውያን አቆጣጠር በ1991 ሶማሌላንድ ራሷን ችላ ለመኖር ወሰነችም። ይህን ታሪክ ሀቅ ግን ላለፉት 30 ዓመታት ሶማሊያውያን የተቀበሉት አይመስልም። የሚባለው ሶማሌላንድ ከሶማሊያ ጋር ከ30 ዓመታት በላይ ሶማሌላንድ ከሶማሊያ ጋር ከ30 ዓመታት በላይ አብሮ የመኖር ታሪክ አላሳለፈችም። አገሪቱ ከተገነጠለች በኋላም ቢሆን ለብቻዋ አገር ሆና የመቆም ብዙ መስፈርቶችን ብታሟላም ከሶማሊያ ሆነ ከመላው ዓለም እውቅና አላገኘችም። በዚህ የተነሳ ከሶማሌላንድ ጋር ግንኙነት መፍጠር ለብዙ ሀገሮች ፈተና ሆኖ ነው የቆየው። ከሶማሌላንድ ጋር ይፋዊ ግንኙነት ለመፍጠር መሞከር የሶማሊያን ቁጣ የሚቀሰቅስ ሆኖ ነው ላለፉት 30 ዓመታት የቀጠለው። ሶማሌላንድ እውቅና ባይሰጣትም የሀገርነት ተክለ ቁመና የምታሟላ ግዛት መሆኗ ኢትዮጵያን አሻሚ የውጭ ግንኙነት ፖሊሲ ላይ ጥሏታል። የኢትዮጵያ የባህር በርም ሆነ የወደብ አገልግሎት በጅቡቲ ጥገኝነት ላይ መውደቁና የሶማሌላንድ ወደብን እንደ አማራጭ ልትጠቀም አለመቻሏ ለውሳኔ የተቸገረ ጉዳይ ሆኖ ቆይቷል። የኢትዮጵያ ባለስልጣናት ይህም ቢሆን ከሶማሌላንድ ባለስልጣናት ጋር ተከታታይ ውይይቶችና ስምምነቶችን በማድረግ የሶማሌላንድ ወደቦችን ለመጠቀም ከፍተኛ ጥረት አድርገዋል። ኢትዮጵያ እንደ አውሮፓውያን አቆጣጠር በ2016 በበርበራ ወደብ 2% የወጪና የገቢ ንግዷን አድርጋለች። ኢትዮጵያ ከጎረቤት ሶማሌላንድ ጋር ግንኙነቷን ለማጠናከር ያስችላል የተባለ ስምምነት መፈራረሟ ይታወሳል። ኢትዮጵያ ለባህር ኃይልና ለወደብ የሚሆን ቦታ ከሶማሌላንድ ሊሰጣት በምትኩ ለሶማሌላንድ እውቅና ልትሰጥ ያደረጉት የመግባቢያ ስምምነት ከባድ ውዝግብ አስነስቷል። በተለይ የሶማሊያ ፖለቲከኞችና መገናኛ ብዙሃን ለዚህ እየሰጡት ያለው ምላሽ የጦርነት ነጋሪት ጉሰማ የሚመስል ይዘት እንዳለው እየተሰማ ነበረም። ሶማሊያውያኑ በኢትዮጵያ ላይ የጠላትነት ስሜት ማንጸባረቃቸውም ሆነ ማኩረፋቸው የሚጠበቅ ቢሆንም እንኳ በሀገራቸው የሚኖሩ ኢትዮጵያውያንን እስከ ማሳደድና ከኢትዮጵያ ታሪካዊ ጠላቶች ጋር እስከ ማበር መድረሳቸው ያልተገመተ ነበርም። ከኢትዮ ሶማሊያ ጦርነት በኋላ በኢትዮጵያና በሶማሊያ መካከል ሰፍኖ የቆየው ፖለቲካ እንዲሁም ቀጠናውን የከበቡ የሽብርና የጸጥታ ችግሮች መጠራጠር የሚፈጥሩ ናቸው። አሁን ኢትዮጵያ እዚያ አጠገብ አፍንጫ ስር የባህር ኃይል ልታሰፍርብ ነው የሚልና ጥርጣሬን የበለጠ የሚያሰፋ የሚዲያ ዘመቻም ይደረጋል። ወትሮም ለኢትዮጵያ በጎ አመለካከት የሌላቸው የሶማሊያ ፖለቲከኞች ደግሞ ጉዳዩን ከሃይማኖትና ከባህል ወረራ ጋር አጋምደው እያቀረቡት ይገኛሉ። ሌላው ቀርቶ እዚያው ሶማሌላንድ ወደቡ ለኢትዮጵያ ሊሰጥ ነው የተባለበት አካባቢ ሕዝብ ጭምር አሉታዊ አመለካከት በጉዳዩ ላይ እንዲይዝ ከፍተኛ ቅስቀሳ እየተደረገም ይገኛል። በሶማለኛ ተናጋሪ አካባቢዎች የእርስ በርስ ልዩነት ቢኖርም ሆኖም የውጭ ወገን መሀል ገባ የሚባል ስሜትን ፈጽሞ የመቃወም ባህል አለ። የሶማሊያውያኑን ቁጣና ቅሬታ በርካታ የውጭ ኃይሎችና አገሮች ደግፈው ቆመዋል። እነዚህ ኃይሎች በኢትዮጵያ ላይ ዘመቻቸውን አጠናክረዋል። ይሁን እንጂ ከዚህ ፍጹም የሚቃረን አቋምም በተለያዩ መንገዶች ሲንጸባረቁ እየታየ ነው የሚገኘው። ኢትዮጵያ ወደብ ለማግኘት ከሶማሌላንድ ጋር የመግባቢያ ስምምነት በመፈራረሟ ከባድ ቁጣና የተደፈረን አይነት ስሜት እያስተጋቡ ያሉት ሶማሊያውያኑ በዚህ ሁኔታ ምን ወደ ማድረግ ደረጃ የሚለው በሂደት የሚታይ ቢሆንም በርካታ የሶማሌላንድ ተወላጆች ለመግባቢያ ስምምነቱ ድጋፋቸውን ገልጸዋል።